ቅዱስ ጴጥሮስ እውነተኛ ንስሐ የገባ ሰው ነው። ዮሐንስ ወንጌላዊ ደግሞ የመታዘዝ ምሳሌ። ስለዚህ የመታዘዝ ሕይወት የሌለው ሰው ሁለትና መቃብር መድረስ አይችልም። ንስሐ ቃሉ ማዘን፣ መጸጸት፣ መቆጨት የሚል ትርጉም አለው። ወደ ሚስጥራተ ቤተክርስቲያን መሳተፍም ያስፈልጋል። ጸሎት የማይጸልይ ሰው ንስሐን አያገኛትም። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምሰነበታችሁ። አሜን። በቸርነቱ ሳይገባን ቸር ያበቃን አምላክ ክብር ምስጋና ለእርሱ ይሁን። መንፈሳዊ መሰላል የሚለው ትምህርታችንን እንቀጥላለን። እንግዲህ ባለፈው ጊዜ በዚህ በመንፈሳዊ መሰላል በእድገት ጉዞ ውስጥ ያየናቸው ደረጃዎች አሉ። የመጀመሪያው ከኃጢአት መለየት ብለን ያነሳነው ነው። ሁለተኛው ደግሞ ወደ ኋላ መመለስ ብለን የተመለከትነው ሲሆን፣ ሶስተኛው ደግሞ መጠንቀቅ እንደሚያስፈልግ አንስተናል። ከዛም በማስከተል ደግሞ መንፈሳዊ መሰላል ደረጃው አራተኛው መታዘዝ እንደሆነ ተመልክተናል። እንግዲህ ዛሬ በእግዚአብሔር ፈቃድ አሁን በዚህኛው ትምህርት የምንመለከተው እውነተኛ ንስሐ የሚለው ክፍል እንመለከታለን። እንግዲህ የደረጃ ካየነው ይሄ አምስተኛው ደረጃ ማለት ነው። እውነተኛ ንስሐ ጋር ለመድረስ ቀደም ያሉትን አራቱ መሰላሎች ያናቸዋል። ከዚህ አምስተኛው መሰላል መንፈሳዊ መሰላልነት የምንመለከተው እውነተኛ ንስሐ የሚለው ነው ማለት ነው። እውነተኛ ንስሐ ጋር ለመድረስ አስቀድሞ እነኚህ አራቶቹ ያስፈልጋሉ። እንደው በሊቃውንት ገለጻ እውነተኛው ንስሐን የሚቀድመው መታዘዝ እንደሆነ አስቀምጠዋል። እዚህ አስቀድሞ መታዘዝን ተመልክተን እዚህ ትእዛዝ ውስጥ የሚታዘዝ ሕይወት ውስጥ የገባ ሰው እውነተኛ ንስሐ ጋር ለመድረስ አይቸግረውም። ወደ ካህናት ጋር ቀርቦ ንስሐ ለመግባት፣ ወደ አምላካችን በክርስቶስ ቅዱስ ቁርባን ወደ ሥጋው ደሙ ለመቅረብ አይቸገርም። እውነተኛ ንስሐ እንግዲህ የሚቀድመው መታዘዝ እንደሆነ ተጽፏል። በመጽሐፍ ቅዱስ ትምህርት ሲመሰል ዮሐንስ ወንጌል ምዕራፍ 20ን ስናነብ በዚህ የሚጠቅም ኃይለ ቃል እናገኛለን። በተለይ የቅዱስ ጴጥሮስና የቅዱስ ዮሐንስ ወንጌላዊውን ወደ አምላካችን ወደ ክርስቶስ መቃብር ያደረጉትን ጉዞ ስንመለከት በጉዞ የምናስተውለው ዮሐንስ ወንጌላዊው ቀድሞ ወደ መቃብሩ ደርሷል። ከዛ ጴጥሮስ ደግሞ አረጋዊ ስለሆነ ከኋላ ይከተል ነበረ። ጴጥሮስን ደግሞ የምናውቀው በተለይ በንስሐ ሕይወቱ ጴጥሮስን በደንብ እናውቀዋለን። ቅዱስ ጴጥሮስ እውነተኛ ንስሐ የገባ ሰው ነው። አምላካችን ክርስቶስን ላለመካድ ቃል ገብቶ የነበረ ግን ድሮ ሳይቶ ሶስት ጊዜ የካደ ነው ጴጥሮስ። በኋላ ግን የጌታ ቃል ትዝ ባለው ጊዜ እውነተኛ ንስሐ እንደገባ ታሪኩን እናውቃለን። ስለዚህ ዮሐንስ ወንጌላዊው ወደ አምላካችን ክርስቶስ መቃብር ደረሰ፣ ግን ወደ ውስጥ አልገባ። ዮሐንስ ወንጌላዊ ደግሞ የመታዘዝ ምሳሌ። ስለዚህ እንግዲህ ጴጥሮስ አረጋዊ ነው፣ የማህበሩ ሊቀመንበር ነው፣ ዋና የተሾመ ነው። ስለዚህ ዮሐንስ ታዛዥ ስለሆነ ታላቁን አባቱን ጴጥሮስን ሲያከብረው እናያለን። ከዛ ደረሰ አልገባም። ጴጥሮስ ደግሞ ኋላ ይደርሳል። ቀድሞ ጴጥሮስ ይገባል። ከዛ ዮሐንስ ነው ኋላ ቀጥሎ የሚገባው። ስለዚህ እውነተኛ ንስሐ ተብሎ የተቀመጠው ምሳሌ እዚህ ላይ የጴጥሮስ ነው። እዚህ እውነተኛ ንስሐ ጋር እንደመድረስ ደግሞ ቀድሞ መታዘዝ ሕይወት ያስፈልጋል የሚለው ስናይ ደግሞ ዮሐንስ ወንጌላዊ ሰይፉን እናገኘዋለን። ስለዚህ የመታዘዝ ሕይወት የሌለው ሰው ወደ ትሕትና መቃብር መድረስ አይችልም። ወደ እውነተኛው ንስሐ መድረስ አይችልም። እና እውነተኛ ንስሐ ሕይወት ለመያዝ የመታዘዝ ሕይወት መቅደም አለበት። ካህናት ሲያዙን ጹሙ፣ ጸልዩ፣ ስገዱ ብሎ ትእዛዝ ሲሰጡን ለመቀበል፣ ተቀበል ለመፈጸም፣ ፈጽመን ጨርሰን መጥተን ደግሞ ጨርሻለሁ ለማለት የእውነተኛ ንስሐ አንደኛው አካል ይሄ። ስለዚህ በመምህረ ካህናት ስር ቁጭ ብሎ ለመማር፣ ቃላቸውን ለመስማት፣ የሚያዝሙን ለመቀበል ቀደም የመታዘዝ ሕይወት ከሌለን እውነተኛው ንስሐ ጋር አንደርስ። ብዙዎች የሚቸገሩት ይሄ የመታዘዝ ሕይወት ስለሌላቸው የተሰጣቸውን ቀኖና ፈጽሞ ለመምጣት ይከብዳቸዋል። ካህናትም ስር መጥተው ቁጭ ብለው ይፍቱኝ፣ ይባርኩኝ፣ ይቅር በሉኝ ብሎ ለመጠየቅ ይከብዳቸዋል። እና መታዘዝ አስቀዳሚ እንደሆነ አስፈላጊ እንደሆነ ቀድመን አይተናል። እውነተኛውን ንስሐ ምነው ታዲያ መታዘዝ ይቀድመዋል ያለው ከዚህ አንፃር ነው። ስለዚህ እውነተኛ ንስሐ ምንድን ነው የሚሆን ደግሞ እንመልከት። እውነተኛ ንስሐ ስናስብ ንስሐ ገብቶ ቅዳሴ አስቀድሶ ቅዱስ ቁርባን ወደ መቀበል የሚያደርስ እውነተኛ ንስሐ። ንስሐ ቃሉ ማዘን፣ መጸጸት፣ መቆጨት የሚል ትርጉም አለው። ጸሎት ደግሞ መወሰን፣ ውሳኔ። እዚህ አስቀድመን እንደተመለከትነው የውሳኔ ሕይወት ከሌለ እውነተኛው ንስሐ ጋርም ለመድረስ አንችልም። ስለዚህ ንስሐ ማዘን ነው፣ መጸጸት ነው፣ መቆጨት ነው። አእምሮ አስተሳሰባችንን መለወጥ መቀየር ነው። ከዚህ ቀደም የነበረ የኃጢአት ሕይወት ነበረ። ያንን ሕይወት በቃ ያለፈው ዘመን ይበቃ ብሎ ወስኖ አስተሳሰብን ወደ ጽድቅ ወደ መልካም ስራ መቀየር ያስፈልጋል። ስለዚህ የአስተሳሰብ ለውጥ ትንሣኤን ሕይወት ነው፣ ኑሮ ነው። በዚህ ደግሞ እውነተኛ ንስሐ በምንገልጸው በዚህ መልኩ ነው። ስለዚህ ወደዚህ እውነተኛው ንስሐ የመቅረብ ውስጥ ታዲያ ዋናው ንስሐ መግባት ነው፣ መናዘዝ ነው። ግን እዚህ ጋር ብቻ የሚቆም ማለት ነው። ወደ ሚስጥራተ ቤተክርስቲያን መሳተፍም ያስፈልጋል። እዚህ አንድ ተነሳይ ሰው እውነተኛ ንስሐ አድርጓል የሚባለው ንስሐ ገብቶ ቅዳሴ አስቀድሶ ቅዱስ ቁርባን መቀበል ሲችል፣ ይህም ደግሞ የሚሆነው በንስሐ አባት በመምህረ ንስሐ መሪነት ነው። ንስሐ አባቶቻችን ጋር ቀርበን ንስሐችንን ከፈጸምን በኋላ ከዛ በኋላ ወደ ክርስቶስ ሥጋ ደም መቅረብ የምንችለው በእነሱ ፈቃድ። ስለዚህ ንስሐ ቅዱስ ቁርባን ሕይወት ከሌለው ንስሐው ሙሉ አይደለም፣ እውነተኛም አይደለም። ስለዚህ እውነተኛው ንስሐ ቅዳሴ አስቀድሶ ሥጋ ወደሙ በመቀበል ሕይወት የሚጀመር፣ ከዛም በዚሁ ሕይወት ደግሞ ጸንቶ ሊቀጥል መሆን ያስፈልገዋል። ስለዚህ እውነተኛ ንስሐ ለመድረስ የኛ የግል ውሳኔ፣ ቁርጠኝነት፣ የእግዚአብሔር ፈቃድ፣ የንስሐ አባቶቻችን ምሪት እጅግ አስፈላጊ ነው። በሕይወተኛ ንስሐ የተጓዙ እነ ቅዱስ ጴጥሮስ ለክብር በቅተዋል። ግን በሌላ ሀሳብ ደግሞ እውነተኛ ንስሐ ውስጥ የሌሉ ግን ንስሐ የገቡ እየመሰላቸው የተጸጸቱ የተቆጩ እየመሰላቸው መልሰው ጥፋት ውስጥ የሚገቡ ብዙዎች አሉ። ከዛ መካከል አንደኛ የምናነሳው ይሁዳ ነው። ይሁዳ እውነተኛ ንስሐ ያልነበረው ሰው ነው። ጌታችን አምላካችን ክርስቶስን አሳልፎ ከሰጠ በኋላ አዝኗል፣ ተጸጽቷል፣ ተቆጭቷል። ግን እውነተኛ ንስሐ እናይ። ስለዚህ ማዘን፣ መጸጸት፣ መቆጨት እውነተኛ መሆን አለበት። ዳግመኛ ወደዛ ጥፋት ላለመመለስ መወሰን ይፈልጋል። ስለዚህ ይሁዳ አዝኗል፣ ተጸጽቷል፣ ተቆጭቷል። ግን የሚገባ ንስሐን አላደረገም። እንደውም የራሱን መንገድ ተጠቅሞ እንዴት ገነት መግባት እንደሚችል ዘዴ መንገድ ሲያስብ ነው የምናየው። ያ መንገድ ደግሞ አልሰራም። እውነተኛ ንስሐ የሚገቡ ሰዎች አምላካችን እግዚአብሔር የሚያዘው ትእዛዝ ተቀብለው በሱ መንገድ ሲጓዙ ነው የምናያቸው። ቅዱስ ጴጥሮስ ንስሐ ከገባ በኋላ የእግዚአብሔር መንገድ አልተወም፣ ፈጽሞ ጸንቶ የተጓዘው ሶስት ጊዜ የካደውን ኋላ ግን ሲመሰክር እናያለን። እና ምስክርነቱ ሌሎች ሲተርፍ፣ እውነተኛ ንስሐ ያለው ሰው ሕይወቱ ሲለወጥ ለሌላውም ሲተርፍ እናያለን። እውነተኛ ደግሞ ንስሐ የሌለው ሰው ይበልጥ ቁልቁል ሲሄድ፣ ራሱን ሲያጠፋ፣ ሲጎዳ ነው ምን ስለዚህ እውነተኛው ንስሐ መቅረብ ከሁላችን ይጠበቃል። አምላካችን እግዚአብሔር እውነተኛውን ንስሐ ይሰጠን ዘንድ የሚያስፈልገን ደግሞ ጸሎት ነው። ያለ ጸሎት እውነተኛ ንስሐ ማግኘት አንችልም። ጸሎት በጣም አስፈላጊ እንደማይሳት እንዲገልጽልን ኃጢአታችንን ማወቅ እንድንችል እውነተኛ ጸሎት እንደሚያስፈልገን ያስቀምጠና እውነተኛ ጸሎት የሌለው ሰው፣ ጸሎት የማይጸልይ ሰው ንስሐን አያገኛትም። እውነተኛዋን ንስሐ ለማግኘት አስቀድሞ ጸሎት መጸለይ፣ ሳያቋርጡ መጸለይ፣ ተግቶ መጸለይ አስፈላጊ ነው። የእውነተኛ ንስሐው ደግሞ ማጠቃለያ ቅዳሴ አስቀድሶ የክርስቶስ ሥጋና ደም መቀበል አስፈላጊ ነው። እንግዲህ በዚህ በጀመርነው የመንፈሳዊ መሰላል እድገት ውስጥ አምስተኛው ደረጃ ላይ ደርሰናል። ይህ አምስተኛው ደረጃ እውነተኛ ንስሐ ተብሎ የተገለጸው ነው። ይህ እውነተኛ ንስሐን የያዘ ሰው ከዛ ቀጣይ ደግሞ ወደ ስድስተኛው ደረጃ መድረስ የሚችልበት እናያለን። እስካሁን ያየናቸው አምስቶቹ በአምስቱ የስሜት ሕዋሳት ወሰን ብናያቸው ለሕይወታችን በጣም አስታዋሽ አስፈላጊ ሆነው እናያቸዋለን ማለት ነው። እንግዲህ በዚህ ሕይወት እንድንጓዝ አምላካችን እግዚአብሔር በቸርነቱ ይርዳን፣ ፍጻሜያችንን ያሳምርልን። እንደ እውነተኛው ንስሐ ደርሰን ከአምላካችን ከእግዚአብሔር ጋር ተዋህደን እንኖር በቸርነቱ ይርዳን። ወስብሐት ለእግዚአብሔር።